ዛሬ የመጣሁበት ትናንሽ አጫጭር ነገሮችን ለማለት የምፈልገው ነገር አለ። ያያችሁት ነው። ለንደንን ሰልፍ በተመለከተ፣ የፖለቲከኞችን ህመም በተመለከተ ትንሽ ያ ገረፍ ገረፍ ለማድረግ ፈልጌ ነው። በመጀመሪያ ሰላማዊ ሰልፍ ቅድም ብዙዎቻችሁ ተሳድባችኋል፣ አስቀምጬዋለሁ። ለንደን ላይ የተደረገው ሰላማዊ ሰልፍ የአጸፋ ሰላማዊ ሰልፍ ሰምተናል። የአጸፋው ሰላማዊ ሰልፍ ሰምተናል። ይሄም ቪዲዮ እዛ ሰልፍ ላይ ላሉትም ሆነ ለክቡር አምባሳደሩ እንዲደርስልኝ የምፈልገው ሁለቱም ሰልፎች ህገወጥ ናቸው። ሁለቱም ትክክለኛ ሰልፍ አይደለም። ሸኔን የምንቃወመው ቅድም እዛ ላይ እንዳስቀመጥኩትም ኦሮሞዎች ስለሆኑ አይደለም፣ ኢትዮጵያዊ ስላልሆኑ አይደለም። እነንም ቢሉ ባይሉ ለንደን ላይ ያለው society ሁሉ በአብዛኛው ጥገኝነት የጠየቀ፣ even ኢትዮጵያዊነቱን የተወ፣ ኢትዮጵያዊነት ሁለተኛ ቤቱ ያደረገ society ነው። ሲጀመር ትውልደ ኢትዮጵያውያን ነን እኛ፣ መብታችን እዚህ ላይ እኔንም ጨምሮ ትውልደ ኢትዮጵያዊ ስለሆንኩ ነው እዚህ የምኖረው እንጂ ዜግነት ኢትዮጵያዊ አይደለም። ይሄ ሊታወቅ ይገባል። ህግ ማክበር ከሆነ ከሁሉም በላይ የኢትዮጵያ መንግስት እኔ ከሁሉም በላይ ህጉን መጠበቅ አለብኝ። ሁለተኛ ቤት አለኛ የምሸሽበት። ብልጣይጥ ሁለት ቤት አዘጋጅታ ነው። ስለዚህ ሲጀመር ሁሉም ህግ ጥሷል፣ ህግ ጥሷል። ሁሉም 100 ብርም የሰረቀ 1000 ብር የሰረቀም በሌብነት ከተከሰሰ ሌባ ነው። የመጠኑ ጉዳይ አይደለም። Principle ኡንና ህግ መስበሩ ነው፣ ሌባ መሆኑን ነው። ሸኔዎች የሸኔ group የሸኔን ባንዲራ አብጠለጥለው ሰቀሉት ኤምባሲው ላይ። ድፍረታቸው እነሱ ሄደው ባንዲራውን አውልቆ physically በአጸደ ስጋ ጠንካሮች ስለሆኑ፣ ጎበዞች ስለሆኑ፣ ወጣቶች ስለሆኑ፣ ቄሮዎች ስለሆኑ፣ ወጣቶች ማለት ቄሮዎች ና ሄዶ ሰቀሉት። ያንን አውርዶ ህገወጥ ነው። ያንን ማድረግ ትክክል አይደለም። ሁሉም ተቃወመ። እናንተስ እናንተም ደግሞ የወደቀውን ባንዲራ፣ የሀገሪቱን በአምባሳደር ደረጃ የማይወክለውን ባንዲራ፣ በኢትዮጵያ የፖለቲካ system ውስጥ ግፍ ሰርቶ ያለፈውን ባንዲራ፣ ህዝብ የጣለውን ባንዲራ፣ የነውጠኞችና የብሔር ብሔረሰቦችን recognize ማድረግ የማይፈልጉት ወገኖች ሲያስገብሩ የነበረው፣ ህዝብን እንደ ጭሰኝነት እንደ ገባርነት ሲያሰሩበትን የነበረው ባንዲራ ነው ይዛችሁ ሄዳችሁት። ከኤምባሲው ላይ ያላወረዳችሁበት ምክንያቱም አቅሙ ስለሌላችሁ ነው። ብዙዎቻችሁ ወጣቶች ስላልሆናችሁ ነው። ወፍራም ስለሆናችሁ ነው። አካል አጸዳችሁ ስለማይፈቅድ ነው። በ mentally ግን በአስተሳሰባችሁ ግን ሰቅላችኋል ያንን ባንዲራ። አቅም ቢኖራችሁ ትሰቅሉ ነበር። ወፍራም ባትሆኑ climb ማድረግ ብትችሉ እንደ ቄሮ ትሰቅሉ ነበር። ስለዚህ እናንተም ህገወጥ ናችሁ። ኢትዮጵያን የሚያንጸባርቅ ምንም ነገር የለም። ልዩነታችሁ አቅም ስለሌላችሁ ነው እናንተ ከማዶ ናችሁ የጮኻችሁት። ሁለተኛ ደግሞ emotionally እነዚህ ቄሮዎቹ ራሳቸው emotion ሆነው ሄዶ ተንቀጭቅዦ ህግ ሰበሩ። ከእናንተ በላይ ግን ናቸው። ይህ መታወቅ አለበት። ለኢትዮጵያ ህዝብ ሁለቱም አይጠቅምም። ሁለቱም የሀገሪቷን ህግ አላከበርም። ሁለቱም ህግ ሰብሯል። ጥሩ communication ስላላችሁ በአማርኛ አነበነባችሁና አምባሳደሩን አምናችሁ ደብዳቤ ሰጣችሁ። እነዛ ግን አልሰጡም። የከረረ ትግል ስለነበረ ለእኛ የሚጠቅመን ግን ሁለቱም አይደለም። ከዛ ይባስ ተብሎ ደግሞ በዚሁ ባንዲራ ስር ይሄንኑ ባንዲራ በመታከክ፣ ይሄንኑ ባንዲራ በማውለብለብ ድሮ ህዝብ የጣለውን፣ ስርዓት የማይወደውን፣ የኦሮሞ ህዝብ የማይወደውን፣ የትግራይ ህዝብ የማይወደውን፣ ደቡቡ የማይወደውን አማራን እንወክላለን ብላችሁ በኦሮሞን በመሃል በመስፈር ሰፋሪዎች የተባላችሁት በዚህ ምክንያት ነው። አማራንም አትወክሉ እና አማራ ህዝብ ሃይማኖተኛ ነው ሲጀመር። ይሄ ይሁዳውያን ክርስቶስ ላይ ያሰሙት መፈክር ነው። ይሰቀል ይሰቀል ብሎ ሰይጣናዊ አስተሳሰብ ነው። ሰው ፍርድ ነው እንጂ የሚያገኘው፣ ፍርድ ይሰጥ፣ ፍርድ ነው እንጂ የሚጠይቀው ሰው ላይ ሞት አይጠይቅም።
ሲጀመር። ስለዚህ እናንተ የቀድሞ ነፍሰ ገዳዮች ናችሁ። እኔ መንግስትን እደግፋለሁ። እኔ ብልጽግናን ነው የምደግፈው። እኔ ድሮም ጀምሮ በብሔር ብሔረሰቦች እኩልነት ነው የማምነው። እኔ ለምሳሌ ባንዲራውን በተመለከተ ህብረተሰባችን መሃል የሚምታታ ነገር አለ። ሁልጊዜ አረንጓዴ፣ ቢጫ፣ ቀይ የሚምታታበት ነገር አለ። ቀስተ ዳመና አረንጓዴ፣ ቢጫ፣ ቀይ ስለሆነ በተለይም የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዚህ ባንዲራ ጋር ያለው ግንኙነት በጣም strong ነው። I am Orthodox፣ ኦርቶዶክስ በመሆን ይሄ ባንዲራ ለቤተ ክርስቲያኒቷ ቢሰጥ፣ በቤተ ክርስቲያኒቷ ግቢ ውስጥ ቢውለበለብ፣ ከፖለቲካ ጋር ምንም ባልተገናኘ መንፈሳዊ ባንዲራ ሆኖ በዛው ቢቀጥል በጣም ደስተኛ ነኝ። ያኔ በመኪናዬ ውስጥ አደርጋለሁ፣ በቤቴ ውስጥ ሰቅላለሁ። ምክንያቱም ከኢትዮጵያ የፖለቲካ አስተሳሰብ ጋር ምንም ግንኙነት ከሌለው፣ ምንም ግንኙነት ከሌለው፣ እናንተ አጨበርባሪዎቹ እስካልተጠቀማችሁበት ድረስ ይሄን ባንዲራ በመንፈሳዊ ሕይወቴ ላከብረው፣ የክርስቲያን ኦርቶዶክስ ሕዝብ በሚከተለው የቤተ ክርስቲያን ባንዲራ ቢሆን በጣም ደስ ይለኛል በግሌ። ነገር ግን ኦሮሞ በፖለቲካው ዓለም በተገደለበት፣ ወላይታው ሻንቅላ በተባለበት፣ ሱማሌው ሽርጣት በተባለበት፣ ሰው አርሶ ገባር አስገብሮ ጭሰኛና ባለባት በተባለበት፣ ሰው በተሰቃየበት፣ ለዓመታት መከራ በደረሰበት፣ የብሔር ብሔረሰቦች recognition ባጡበት፣ ሁሉም ባማረረበት systematically ይህን ባንዲራ ለፖለቲካ መጠቀም እጅግ በጣም አደገኛ ነው። ያ ነው አሃዳዊ የሚያሰኘው። የዶክተር አብይ ደጋፊ በመምሰል፣ የዶክተር አብይን ምስል በመያዝ በለንደን ከተማ ኦሮሞዎች፣ ሌሎችም ብሔረሰቦች፣ ወያኔዎችም ሳይቀሩ ጭምር አሃዳዊ ናችሁ፣ ሌላውን ህብረተሰብ፣ ሌላውን society፣ ቋንቋውን፣ ማንነቱን፣ ባህሉን የረገጠውን፣ ህዝብ የጣለውን የድሮ ስርዓቶችን እንደገና መልሶ ለማምጣት ነው ተብሎ ፕሮፓጋንዳ በሚነሱበት ሸኔዎቹ፣ እናንተ ደግሞ ያሱን ይዛችሁ በመምጣታችሁ ምንም ምንም ልዩነት የለውም። ይሄም በመቃቃርን በተለይ በምትነግዱበት የደረት ሱቃችሁ፣ እንደ ሱቅ በደረቴ፣ የአማራ society እኮ ሁሉም ነው የሚነግድበት። እንዲያውም ኦሮሞዎቹ ይሻላል። የአማራ ህብረተሰብን ሱቅ በደረቴ ነው ያደረጋችሁት። ጡረተኛው፣ ፌስቡከኛው፣ ማህበርተኛው፣ አዝማሪው እያንዳንዱ አማራ እንዲሆነ ብሎ ነው የሚነሳው። በፊት አማራማ የሚኖረው ከሁሉም society እያን ደቡብ ይኖራል፣ ኦሮሚያ መሀል ይኖራል፣ ሶማሌ ይኖራል። ከሽ ባለች ቁጥር ይኸው አማራ እንደዚህ የሆነ ምናምን መሲንቆ ትመታበታል፣ ፌስቡክ ገንዘብ ትሰራበታል፣ ኦሮሞን ታቅለሽበታል። የአማራ መነገጃ ነው ያ ባንዲራ። ሱቅ ለማትረፍ የምትጠቀሙበት ባንዲራ ነው። ስለዚህ ያ ነው የተደረገው። ያ ደግሞ አይቻልም። የእናንተ ስትራቴጂ ዶክተር አብይን የደገፋችሁ በማስመሰል አንድ በሬ ብቻ ሲቀር ብቻውን ለመብላት ያለው አንድ ሁል ጊዜ ደብተራዎቹ የሚጠቀሙበታል። አንድ ጥቁር በሬ፣ አንድ ነጭ በሬ፣ አንድ የቀረ ነገር፣ ይሄ ነጭ በሬ እኮ ነው ያስበላችሁ ይታያል እያለ በላ በላ። መድገም አልፈልግም ሁላችሁም ስለምታውቁ፣ እኔ ደብተራ አይደለሁም። ነገር ግን እሱን ይመስላል። እንደምንም ብላችሁ prime minister ኡ የእኛ ነው፣ እኛን ነው የሚመስለው፣ ይሄንን ይቀበላል፣ ያልተቀበለውን እሱም በመደገፍ በማስመሰል ልክ እኮ ይሄ የሴሰኝነት ፖለቲካ ነው። የሴሰኝነት ፖለቲካ አደለም። እንዳውም በሱ ዘመን የብሔር ብሔረሰቦች ፌዴራሊዝም ይሄውና ሲዳማ እንኳን አንድ ክልል ተጨመረ። ከዘጠኝ ክልል እውነተኛ ክልል 10 አደረግን። ይሄ የፌዴራሊዝም system ግን እውነተኛ ፌዴራሊዝም በየበዓሉ እያስጨፈረን ንብረታችንን እንደ bread በአጥንት እስከሚሄድ ሰው ሀብታችንን suck እንደሚያደርገው እንደ ወያኔው ስርዓት፣ ከዛም አለፍ ባለ ደግሞ ገበሬዎች ያረሱትን የሚቀማው የፊውዳሉ ስርዓት በሙሉ ነፍሰ ገዳይና ዘራፊ ቡድን ሳይሆን እውነተኛ የፌዴራሊዝም እንዲኖር በሚል እየተሰራበት ያለውን ስርዓት የእናንተ ስርዓት ለማስመሰል የምትሰሩት ተንኮል ነው። ያ ደግሞ አይቻልም። አንዳንድ ሴጣኖች የቅዱስ ሚካኤል መስሎ ይመጣሉ ይባላል። ሴጣን ነኝ ብሎ ከመጣ መቼም ትፈራለህ። ስለዚህ ታካ ኦሮሞንና prime minister ኡን ለመለየት የተደረገ ፕሮፓጋንዳ ስራ መቆም አለበት። አማራን ታከ ሸኔዎች፣ ነፍሰ ገዳዮች ሻሸመኔ ላይ ቤት ሲያቃጥሉ፣ ክርስቲያኖችን ሲገሉ፣ ግለሰቦችን ሲያጠቁ፣ አቅመ ደካሞችን፣ አቅም ያላቸውን የታጠቁትን አለ በየቤቱ ሲገሉ ሁሉም የኦሮሞ ሕዝብ በአብዛኛው ተነስቶ ተቆጥቷል። የኦሮሚያ መንግስት እየሄደ የምን ኢንቨስትመንት ነው እናንተ ድሃን እየገደላችሁ ግፍ እየሰራችሁ በመሃላችሁ ላይ እያለ በየቀኑ እየወረደባቸው ነው። እውነተኛው ህዝብ አማራም ይሁን ኦሮሞ መንግስትም ገንዘብ እያዋጣ እነዚያ የተበደሉትን ወገኖቻችንን እያቋቋመ ነው። እናንተ ግን አሁንም እዛ ቁጭ ብለህ የፈልፈላ ስራ ነው የምትሰራው፣ የሳጥናኤል ስራ ነው የምትሰራው። ቅዱስ ሚካኤል ወይ ቅዱስ ገብርኤል መስለህ ለእነዚህ ሰዎች ያሰልክ መስለህ ለሌላ መከራ ለሌላ መከራ እየዳረክ ነው። በምን መፈክራችሁን ሰማን፣ መፈክራችሁን ሰማን። መፈክራችሁ ልክ የአባቶቻችሁን መፈክር ነው የሚመስለው። ማሞ መዘምርን በፍንፍኔ የሰቀሉት አባቶቻችሁ ይሰቀል ይሰቀል ብሎ ነው። ሰፋሪዎቹ መጥቶ ፍንፍኔ ላይ ሲሰፍሩ አባቶቻችን የሰቀሉት እውነቱ ይህን ነገር ካላችሁ በእንደዚህ አይነት word ነው። ያንን ቁስል ነው የሚቀሰቅሰው ኦሮሞ ህዝብ ላይ። ይሄንን ህዝብ ለማነሳሳት ነው። ይሄንን ህዝብ ይሄም አለ እንዴ ለማለት ነው። ይሄ መፈክር አይመጥንም። ይሄንን የሚሰማ ቄሮ፣ ይሄንን የሚሰማ ኦሮሞ በፍጹም የሚታዘዝ አይደለም። አዳምጥ።
ፍትህ ለእስክንድር!
እንደገና ልድገመው ልድገመው። እንዲያውም ማሰማትን አያስፈልግም፣ ነገሮችን ማጋነን ይሆናል ተብሎ ነበር። No, no, no፣ ይህንን መስማቱ አይቀርም። በተለይ በጣም politically active የሆኑ ኦሮሞዎች፣ ዲያስፖራዎች ይህንን ሰምተው ሌሎችም ዝም አይሉ። አጸፋው በጣም የከፋ ነው የሚሆነው። የእናንተን ሰይጣናዊ መፈክር ማጋለጥ ግድ ስለሚል ነው። ተመልከቱ ምን እንደሚሉ ለንደን ላይ የተሰበሰቡት እነዚህ የእፍኝት ልጆች፣ እነዚህ ማንነታቸው የማይታወቁ ባንዳዎች፣ እነዚህ የነፍሰ ገዳይ ልጆች ዛሬ የሚያሰሙትን መፈክር አዳምጡ። ኦሮሞ ህዝብ ደግሞ ይሄንን በፍጹም የሚቀበል አይደለም። ይሄ ለንደን ላይ የተደረገ ነው።
ፍትህ ለእስክንድር! ፍትህ ለእስክንድር! ኢትዮጵያ! ፍትህ ለእስክንድር!
እነዚህ ውዳቂዎች እንግዲህ ብዙ ብዙ ብሏል፣ ትንሿን ነው እንጂ እነዚህ ውዳቂዎች አማራን አይወክሉም። ሞት ለጁሃር። ጁሃር ዳኛ ስር ነው ያለው። ከፈለገ ዳኛ ነፃ ያውጣው፣ ከፈለገ ይፍረድበት፣ ከፈለገ reconciliation አድርግ። ጁሃርን የሚቃወመው የኦሮሞ ህዝብ ይሄንን ሲሰማ ፊቱን በ prime minister ኡ ላይ እንዲያዞር ሌላ ብጥብጥ፣ ሌላ ግድያ፣ ሌላ እሳት መጫር ነው እንጂ እነዚህ እስክንድር ይፈታ፣ አማራው ይፈታ፣ ባላደራው ይፈታ፣ ኦሮሞ ግን ይሰቀል ይሰቀል ይገደል። ኢትዮጵያ ነው የሚመስሉት። አሁንም ኢትዮጵያን ነው claim የሚያደርጉት። ኢትዮጵያ ለዜጎቿ፣ ኢትዮጵያ ኢትዮጵያ ለሚሉ፣ ውሸትም ለሚያደርጉ justice ነው እንጂ የምትፈልገው ግድያን አይደለም። እንደዚህ ነው የምትሰሩት። እንደዚህ ነው እሳት የምትጭሩት። ለምን አስፈለገ አሁን? ስለዚህ ሌሎችም እንደዚህ በመፈክር ነበር የተገደሉት ድሮ ድሮ የምንላችሁም እነዚህ አማራን የማይወክሉ ግን በአማራ ስም የሚነግዱ ህግ አልፋለሁ ያሉት አምባሳደሯ ትክክል አይደለም። X ምንም የምታስተላልፊው ነገር የለም። ህገወጥ ነው ያምና እዛው ነው condemn ማድረግ የነበረባት። እዛው ትክክለኛ survive አድርጓል እንደምንም ብላችሁ ያላችሁ አላችሁ። ያው እንግዲህ ኢንተርኔቱ ችግር ነው፣ ለዚህ ነው። ስለዚህ አምባሳደሯ አንደኛው ትክክለኛ ሰልፍ፣ ሌላኛው ህገወጥ ሰልፍ አድርገው ለኢትዮጵያ መንግስት ሪፖርት ማድረግ አይችሉም። ሁለቱም ህገወጥ ናቸው። ምንም አይነት በምንም መስፈርት ሁለቱም ህጋዊ ሊሆኑ አይችሉም። ኢትዮጵያኖች ከሆኑ ግን ትክክለኛውን ባንዲራ ይዘው ሁሉም በተሳተፈበት ይሄ ነገር ትክክል አይደለም ብሎ በጋራ የምናወግዘውን በጋራ የለም እኮ ማንም ሌላ የብሔር ብሔረሰቦች ማንም የለም በመካከላቸው። ሁለቱም ጽንፈኞች ናቸው። ሁለቱም ህገወጥ ናቸው።
ከህገወጥም ደግሞ ይሄኛው ቡድን እሳት የሚጭር ነው፣ ነገሮችን የሚያረጋጋ አይደለም። Mind you፣ ይህንን ሁሉ ህዝብ በየቀኑ በየቀኑ ፊቱን የሚያዞር ህዝብ ህብረተሰብ እያመረትክ እየገደልክ መጨረስ አትችልም። ሲጀመር ተዉ እንከባበር፣ እንዲያውም አያስፈልግም፣ ስለ ኦሮሞ መቀስቀስም አያስፈልግም። Prime minister ኡ፣ ፕሬዚዳንቱ፣ አሁን ሌሎች ሌሎች ካድሬዎች በራሱ ጊዜ ህዝቡን ነው እኛ ሁላችንም ጨምሮ ድርጊቱ አግባብ አለመሆኑን እያወገዝን ባለንበት ሰዓት እንዲህ አይነት መፈክር ማሰማት የድሮ መንገድን ያመላክታል። ድሮ ዘመዶቻችን፣ ድሮ ኦሮሞዎች፣ ድሮ የብሔር ብሔረሰቦች፣ ድሮ ሁሉም ሰው በእናንተ ዘመን በእናንተ ወላጆች ዘመን የተሰቀሉበትን እንደገና ስቀሉልኝ ማለት አናትሽ ይሰቀል፣ እናንተው ተሰቀሉ። ስለዚህ ወይም በሀቅ በእውነት ላይ ቆሞ መታገል አለበለዚያም ዝም ማለት ነው እንጂ የቅዱሳንን ጋቢ የለበሱ ሰይጣኖች ናቸው እዛ ሰላማዊ ሰልፍ ወጥተን ያየናቸው። ይሄ ሁሉም ሊያቅ ይገባል። ኦሮሞዎችም ደግሞ ለምን እንደዚህ እንደሚያደርጉ፣ ለምን ሆን ብሎ ኦሮሞውን ህዝብ እንደሚያስቆጡ፣ ለምን አንዱ ኦሮሞ ለመብቱ በተናገረ ቁጥር ልክ አማራ ላይ ጥላቻ እንዳለው አድርጎ እንደሚሰብኩ፣ ኦሮሞ የራሱን መብት በጠየቀ ቁጥር የአማራ መብት እንደረገጠ አድርጎ ለምን እንደሚያስመስሉ ጸሐፊዎቻቸው፣ ካድሬዎቻቸው፣ ቱልቱላ የሚነፉት በዚህ በአማራ ስም የሚነግዱት በሙሉ እንዴት አድርገው ምቀኝነት በተነፈሱ ቁጥር ሚዲያዎቻቸው የደብተራዎች ሚዲያ በሙሉ እንዴት በቃ ኦሮሞ መብቱ ቢረገጥም እንኳን ዝም ማለት አለበት። የኦሮሞ መብት በተጠየቀ ቁጥር አማራ ላይ የተዘመተ አድርጎ የሚያቀርበው በአብዛኛዎቹ ሚዲያዎች፣ እሱ ደግሞ አይቻልም። ኦሮሞ መብቱን በጠየቀ ቁጥር አማራ እንደተጎዳ የሚያለቃቅሱ ሰዎች ናቸው። ስለዚህ ለዚህ ነው ሁልጊዜ እኛ የምንለው እውነትን እንፈልግና ይሄ ህዝብ አብሮ የሚኖርበትን መንገድ እንፈልግ። አማራና ኦሮሞ ይሄ አብሮት የሚኖረው ደግሞ እስካልተግባባ ድረስ ሰላም የለም። ሰላም ከሌለ ደግሞ ኢትዮጵያ ነገር still ጥያቄ ውስጥ ነው የምትኖረው። Still ብጥብጥ ውስጥ ነው የምትኖረው። የሚበጠብጡን እነዚህ ናቸው። አሁን ጦርነት እኮ ነው። ጀዋር ይፈታ ብሎ ይጮሃሉ። እነዚህ ጀዋር ይሰቀል ይላሉ። የቱ ጋር ነው እርቅ ማግኘት የሚቻለው? ለዳኛው እንኳን አልተውንም እኮ፣ በዳኛ እጅ ያለውን ጉዳይ ይሰቀል ይሰቀል የሚሉ። ስለዚህ ዶክተር አብይ አንጠልጥሎ ለንደን ላይ ጀዋርን ይስቀልልህ፣ በሽታ ይስቀልህና የምድረ ሰፋሪ ልጅ ከእስር ቤት አንጠልጥሎ መጥቶ ለንደን ላይ ይስቀልልህ። ያንን ነው የፈለግከው? ለዳኛው ካልተውክ። ልደቱ አያሌው ዳኞቹ በነፃ ለቋል። ዛሬ ዳኛው አያስከስስም ካለ በቃ ወይም system ኡን ካመንበት እኔ I'm very happy። ማንም በፖለቲካ ስም ማንም በምንም ስም መጥቶ ይደስኩር። ደግሞ ተለቋል አይደለ? በነፃ በቃ ነፃ ነው ማለት ነው ሰውዬ። ምክንያቱም ፖሊስ ጥረት አደረገ፣ ዳኛው ደግሞ አይሆንም ይሄ ነገር አያስከስሰውም ነፃነት ነው አለ። በቃ I'm very happy for him። ነገ ጠዋት በቀለ ገርባንም ይሄ ሰውዬ ነፃ ነው ብሎ ቢለቀው ምንም option የለም። ጀዋርንም ቢለቀው በቃ ነፃ መሆናቸውን ብቻ ነው የምናውቀው። ከዛ በኋላ ደግሞ የፖለቲካ ልዩነት፣ የአካሄድ ልዩነት፣ የአስተሳሰብ ልዩነት ካለ ልዩነቱን በማቅረብ እንደገና መከራከር ነው፣ እንደገና መሞገት ነው። ይከፈት፣ ይዘጋ፣ ይታሰር፣ ይፈታ ማለት መብት ነው። ያኔ በሕግ ስር ያለውን ሰው ይሰቀልልኝ ብሎ የሚጮህ እኔ ይሄ ነው ኋላ ቀርነት፣ ይሄ ነው አለመሰልጠን፣ ይሄ ነው እውነትን አለማወቅ፣ ይሄ ነው አገርን ማፍረስ፣ ይሄ ነው ሐሰተኛ ካድሬነትና ሐሰተኛ ፕሮፓጋንዳ፣ ይሄ ነው አስመሳይነት። ምንም አድርጋ አሳምረህ ብትናገሩ፣ ምርጥ የአማርኛ ቃላቶችን ብታመጣ፣ እነዚህ ከዚህ ድርጊት እስካልተቆጠብክ ድረስ ማንም አይሰማህም። እባብ በጣም ለስላሳ ነው ቆዳው፣ በጣም ለስላሳ ነው። ኢትዮጵያን ስትወዱትም ልክ እንደ እባብ ነው፣ ግን ውስጡ መርዝ አለው። እባብ አደገኛ ነው። እንዲያውም በሬ ቢወጋችሁ ይሻላል። ምክንያቱም አንድ የተወሰነ ሰውነት ነው ቀዶ እዛ ከተረፍክ ትተርፋል። እባብ ከነደፈ ግን blood circulation ውስጥ ገብቶ ጠቅላላ ይመርዝና ይገላል። የእናንተም ኢትዮጵያ መውደድ በምላሳችሁ በጩኸታችሁ ልክ እንደዛ ነው። እንደ እባብ ፍቅር ነው፣ እስከምትነድፉ ድረስ ነው። ሌላውን ህብረተሰብ በምን ይገለጻል? የለንደኑ ሰላማዊ ሰልፍ ተብዬው ተንኮል የሚገለጸው በእባብ ቆዳነት ነው።
ስለዚህ እባቦች ናቸው። በተለይም I was so disappointed, pissed off። በተለይ ይልነቅ በጀዋር ይሰቀል የሚለው መፈክር በጣም ነበር የሚያሳምመው። እኔ እንደ ኦሮሞነት ያስታወሰኝ በፍንፍኔ ላይ ገና early ዎቹ የተሰቀሉ ዘመዶቻችን ናቸው። እንዲህ ብላችሁ ነበር የሰቀላችሁት፣ እናስታውሳችሁ። ለዚህ ነው የሰፋሪ ልጅ ሁልጊዜ አይጸዳም የሚባለው። ሁሌ እንደ ቆሸሻችሁ፣ ሁሌ እንደ ጥላቻን እየሰበካችሁ ነው የምትኖሩ። እኛ ጥላቻውንም ብንል በግልጽ ነው የምንሰብከው። እናንተ ግን systematically ነው የምትጠቀሙትና ይህንን ህዝብ የምታስቆጡት። ይህንን ህዝብ አሳልፎ ለነ ጸጋዬ አራርሳ አይነት፣ ለነ ሕዝቅኤል ገቢሳ አይነት፣ ለሌሎች አክራሪ ሸኔዎች የኦሮሞን ህዝብ እነሱ ጥላ ስር እንዲጠለሉ የማድረግ ስትራቴጂ ነው። Prime minister ኡ ነጥሎ ከብሔር ብሔረሰቦች ማውጣትና ለራሳችሁ ስትራቴጂ እኛ አሸንፈናል በሚለው የትዕቢትና የእብሪት መንገድ ለመጠቀም ነው። ያ ደግሞ አይቻልም፣ አይቻልም፣ አይቻልም። ለብቻ ነው እንጂ የምትከስሩት፣ ለብቻ ነው የምትከስሩት። ይሄም ማወቅ አለብህ። በተረፈ ይሄ እኔ ሰው ሲታሰር የሚያሰማው ጩኸት ነው። ፖለቲከኞች ከአሁን በኋላ ምናልባት ሀገር የምትመሩት በጠንቋይ ቤትም ሄዳችሁ በጠንቋይም በምንም ጤነኝነታችሁን አረጋግጡ። በፊት ሰው ሕግ ጥሶ ሲታሰር ሆስፒታል የሄደ ነው የሚመስለው። ወደ እስር ቤት ሲሄድ የበሽታው አይነት ሁሉ እንሰማለን። ቅዘኑ ይመጣል፣ ልብ ድካሙ ይነሳበታል። ውሽሞቻቸውን፣ ቅምጦቻቸውን፣ ምናቸውን ይተዉና የድሮ ሚስታቸው ፍቅር ይዛቸዋል። ከዛ በኋላ የ video conference የምናምን ካላገኙ ተቅማጥ ተቅማጥ ይሆናል። ስለዚህ ዳኛው ጉዳዩ ላይ focus አድርገው justice ን፣ ፍርድ፣ እውነተኛ ፍርድ ከመፈለግ ይልቅ የእነሱን በሽተኛ ሲያሰላ ይውላል ማለት ነው። ይሄ ልብ ድካም አለበት፣ ይሄ አይኑ አይም፣ ይሄ depression አለበት፣ ይሄ ቁርጠት አለበት፣ ድሮንም ይሄ ካንሰር አለበት፣ ይሄ የአሁኑ እንኳን ምንም አይደለም፣ ይሄ ኮቪድ 19። እስኪ ያልታመመ በሽተኛ ተመልከቱ። ልደቱ አያሌው ልብ መተርተሩ እንደዛ ተንተርትሮ ሲያወራ፣ ፌስቡክ ላይ እንደዛ ጀግና ሲሆኑ፣ አበደን አበደን ከአሁን በኋላ እኔ ጀግና ነኝ ያዙኝ ልቀቁኝ የሚሉ ሰዎች በሙሉ ሕግ ጥሰው ወደ እስር ቤት ሲሄዱ የበሽታ አይነት ነው የሚነግሯችሁ። ስለዚህ ፖለቲከኞቻችን ከአሁን በኋላ ሕግ ከመጣሳችሁ በፊት ወይንም ሌቦችም ብትሆኑ፣ ያው ሌቦችም በተለይ ብር የምታሸሹ የመንግስት ባለስልጣኖችም አንድ ቀን ያው እንግዲህ ሸቤ ስትገቡ የበሽታ አይነት የፍርሃት አይነት የምንሰማው ያኔ ነው። ጀግንነት የሚታወቀው እስር ቤት ውስጥ መሆን አለበት። ከአሁን በኋላ ጦርነት በዘመናዊ መሳሪያዎች ስለሆነ ውጊያው ማ ጀግና እንደሆነም አይታወቅም። ማ ቀድሞ ተኮሰ ነው እንጂ እነ ድሮ በቆመ ጠብቀኝ ጦርነት የለም። ዘመናዊ መሳሪያ ማን ታጠቀ፣ ያኔ አሸናፊ ማን እንደሆነ ይታወቃል። ከብልጣብልጥነት በስተቀር ጀግንነት የሚታወቀው ሰርቀህ፣ ወንጀል ሰርተህ፣ ጥፋት አጥፍተህ፣ ሕግ ጥሰህ ወደ እስር ቤት በሚሆንበት ጊዜ ቅዘን በቅዘን ከሆንክ ያው ቅዘናም ልጅ ነህ። በቃ ሀቁ እኮ እሱ ነው። በቃ ተጋት እንደ ወንድ ልጅ። ዘመዶቻችን ሲሰቀሉ ሰምተናል እኮ። ነገ የኦሮሞ ሕዝብ መብቱን ያስከብራል እያሉ በጀግንነት የተሰቀሉት። እስር ቤት ቴሌቪዥን ይግባልኝ፣ ውሽማ ትምጣልኝ፣ ልጄን በየሳምንቱ። በነገራችን ላይ አድሎ እንዳይደረግ እስክንድር ነጋም አሁን ውሽሞቹን ትቶ አሜሪካ ያለችው ሚስቱ ከናፈቀችው ያኔ መቼም ጭንቅ ጭንቅ ስል ውሽሞቹ በሙሉ ስለሚረሱ ቴሌቪዥን ዳኞቹ አቤቱታ ካቀረበ ልክ እንደ ጀዋር መሐመድ በሳምንት ሁለቴ የሚሆን ሶስቴ እሱን እንዲፈቀድለት እፈልጋለሁ። ያው ነው፣ ድሎትን እኮ ነው። እኛ ምን ከጠየቅ ይፈቀድለት ለእስክንድር ነጋም፣ ለባላደራዎቹም፣ ለሁሉም ይፈቀድ። የኢትዮጵያ እስር ቤት እንዲያውም አሪፍ ነው። እንዴ በኋላ አስገቡልን እንዳይሉ እንጂ እሱም በሳምንት ሁለት ሶስት ጊዜ ይፈቀድ። እንግዲህ እንትን ማዘጋጀት ነው። ለዛ እኔ ያሳቀኝ እሱ ነው። ቀልድ ይመስላል። ለነገሩ በሽተኛ ያልሆነ በሳምንት ውስጥ አይኑ የሚጠፋ ሰው በሳምንት ውስጥ ሲወጡ ግን ያያሉ። ሲወጡ ግን የበቀለ ገርባ አይን ጠፍቶ የነበረው በወያኔ ዘመን እስር ነበር። ከእስር ቤት ወጥቶ ፖለቲካ መስራት ሲጀምር ግን ቀድሞ የታየው፣ ቀድሞ አይኑን የገለጠው መቀሌ መሀል ነው።
ስብሰባ መሀል አሁንም ወደ አይኑ ተመልሷል መሰለኝ። እነሱ እንኳን ለምደዋል፣ ብዙ ጫጫታ አላሰሙም። በዚህን ዙር ወጥ በወጥ የሆኑት እነ ጀዌ ናቸው። መቼስ ይመስላል እውነት መነጋገር ይሻላል። እና አሁንም በጉቦ እና በተለያየ መከራ የምትሰቃዩ ሰዎች እስኪ ትንሽ አስቡ። በኋላ ጀግንነታችሁ ውጪ ጥላችሁ ወደ እስር ቤት ስትሄዱ ወጥ በወጥ እንዳትሆኑ ወንጀል ከመስራት ተቆጠቡ ለማለት ነው። የሰማነውን በልቦናችን ያሳድርብን። ሌቦች እጃችሁን ሰብስቡ፣ ምላሳችሁንም ሰብስቡ። ሕግና ክብር። ለንደን ላይ ያሰማችሁትን record ለታሪክ ይቀመጣል። ፍርድ ለጆሃር መሐመድ፣ ፍርድ እስር ቤት ላሉት፣ እምነት በዳኞቻችን። አለቀ። ለማንም የማይንበረከኩ፣ የማንም ፊት የማያዩ independent ዳኞቻችንን stand free ከሆኑ ነፃ ናቸው። አይተዋል እነሱ ገምግሞ። እኛ ከሩቅ የፖለቲካ ሽኩቻ፣ እንደገና ደግሞ ጥላቻ፣ የተለያየ ነገር ሊኖረን ይችላል። ስለዚህ justice የምናይበት አይነ ህሊናችን ሊታወር ይችላል። እነሱ ግን ግራና ቀኝ ሰምተው የተጎዳውን፣ ያመጡትን ጥፋት፣ የሚያስከትሉትን ጥፋት አይተው ሲፈርዱልን ፍርዱን እሰይ ብለን እንቀበላለን። ነፃም ከሆኑ ነፃ ናቸው ብለን እንደገና ደግሞ ከዚሮ እንጀምራለን ማለት ነው። ዳኞች ጀዋር መሐመድን ነፃ ነው ብሎ ከለቀቁ ከዛ በኋላ እስካሁን ድረስ ያለውን በሙሉ፣ እስካሁን የነበረው ውንጀላ በሙሉ ዚሮ አድርገን እንደገና ደግሞ በሚቀጥለው የህይወት እርምጃ፣ በሚቀጥለው የፖለቲካ አስተሳሰብና ስትራቴጂ ላይ ከዚሮ ጀምረን ወይም መጨቃጨቅ እንጀምራለን ማለት ነው። ፖለቲካ ልዩነት ወንጀል አይደለም። የአካሄድ ልዩነት ወንጀል መስራት አይደለም። የሰውን ነፍስ የቀጠፉ ቀን ነው። በዛ cause ኡ መሆን የለብኝም። እኔ በምሰራው ፕሮፓጋንዳ፣ እኔ በሚከተለው በምሰራው የፖለቲካ መስመር ዜጎች መጎዳት የለባቸውም ብለን ነው እንጂ የምናስበው የፖለቲካ አስተሳሰብ ልዩነት natural ነው ብለን ነው የምናስበው። በተረፈ የቀደሙም ተንኮለኞች በመካከላችን ያየውን የፖለቲካ አስተሳሰብ እና አካሄድ ልዩነትን ተጠቅመው እከሌ ይሰቀል ማለት አይችሉም። እራሳችሁ ተሰቀሉ። እራሳችሁ ተሰቀሉ። ቸር ይግጠመን። ቻው።